በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦ ድንግል አኮ በፍትወተ ደነዝ ዘተፀነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። ድንግል ሆይ በኃጢአት ፍትወት የተጸነስሽ አይደለም፣ በሕግ በሆነ ሩካቤ ከሐና ከኢያቄም ተወለድሽ እንጂ። አባ ሕርያቆስ። እግዚአብሔርን የምትወዱ እግዚአብሔርም የሚወዳችሁ ምእመናንና ምእመናት የክርስቶስ ቤተሰቦች፣ አምላካችን በቸርነቱ ጠብቆ ዕድሜ ለንስሐ ሰጥቶ ከዚህ ጊዜና ከዚህ ሰዓት እናታችን ቅድስት ድንግል ማርያም ለተጸነሰችበትና ለመጀመሪያው ሱባኤ ለነሐሴ 7 2017 ዓመተ ምህረት ስላደረሰን ስሙ በልዑላኑ በመላእክት በትሑታኑ በደቂቀ አዳም አንደበት ከፍ ከፍ ያለና የተመሰገነ ይሁን። ይህ ዕለት የድኅነት መሰረት የተጣለበት፣ እናታችን ቅድስት ድንግል ማርያም የተገኘችበት ልዩ ልዩ የምስጋና የዝማሬ ቀን ነው። አንደኛ እናታችን ቅድስት ድንግል ማርያም ከሐናና ከኢያቄም የተገኘችበት የተጸነሰችበት ዕለት ነው። ሁለተኛ ቅዱሳን ሐዋርያት የመጀመሪያውን ሱባኤ ያጠናቀቁበት፣ ቅዱስ ጴጥሮስ ጥያቄውን የመለሰበትና አንተ የሕያው እግዚአብሔር ልጅ ነህ ብሎ የተናገረበት፣ እግዚአብሔር አንተ ብፁዕ ነህ፣ ንዑድ ክቡር ነህ፣ የመንግሥተ ሰማያትን መክፈቻ ላንተ እሰጥሃለሁ፣ በምድር ያሰርኸው በሰማይ የታሰረ ይሆናል፣ በምድርም የፈታኸው በሰማይ የተፈታ ይሆናል ብሎ ለቅዱስ ጴጥሮስ ቃል ኪዳንን የሰጠበት ዕለት ነው። ሀገራችን የኢትዮጵያ ደገኛው ንጉሥ ንጉሥ ናዖድም እናታችን ቅድስት ድንግል ማርያምን የሚወድና የሚያፈቅር ደገኛ ንጉሥ እናታችን ቅድስት ድንግል ማርያምን ከዚህ ዓለም ወደዛኛው ዓለም እንዲሄድ እንድታማልደው የስምንተኛውን ሺህ ውሃውን እንዳይጠጣ ከጊዜው እንዳይደርስ የዘመኑን ክፋት አርቆ ተመልክቶ የስምንተኛው ሺህን ውሃና እህል ውሃ እንዳይመገብ ተማጽኖ ነሐሴ 7 ቀን ያረፈበት ዕለት ነው። 5500 ዘመን እንደሚታወቀው የመከራ ዘመን አልፎ አሁን ያለነው 2017 ዓመተ ምህረት ነው። ስምንተኛው ሺህ 517 ዓመት ሆኖታል ከገባ። ይህ ንጉሥ ግን ስምንተኛው ሺህ ሳይገባ ተማጽኖ በነሐሴ 7 ቀን አርፏል እና የበረከት ልዩ ቀን የእነዚህ ሁሉ ቅዱሳን በረከት በእኛ ላይ ይህን ዕለት ስናከብረው ያድራል ማለት ነው። ወደ ቀደመ ነገራችን እንመለስና እናታችን ቅድስት ድንግል ማርያም የተጸነሰችበት ዕለት ነው። የነቢያት ትንቢታቸው፣ የሰማዕታት እናታቸው፣ የመላእክት እህታቸው፣ የሐዋርያት ስብከታቸው፣ የሊቃውንት ምስጢራቸው እናታችን ቅድስት ድንግል ማርያም በተለያየ ምሳሌ እየተመሰለች ትንቢት ሲነገርላት ሱባኤ ሲቆጠርላት የመጣች ህትምት በድንግልና ናት። ድንግል ማርያም እሷ ከመጸነሷ በፊት ሙሴ ከሲና ተራራ ተቀብሎ ሕዝቡን ባዳነበት ከእግዚአብሔር በተቀበለው ጽላት በአጻብዐ እግዚአብሔር በተቀረጸበት በሙሴ ጽላት ተመስላለች። የኢያሱ የምስክሩ ሐውልት ተብላለች። የጌዴዎን ጸምር ምሳሌ ተመስሎላታል። የሳሙኤልም የሽቱ ሙዳይ ተብላለች። እመቤታችን ሕሙማንን ይፈውስባት የነበረ የዳዊት መሰንቆ፣ ሰሎሞን ከመከራ የዳነባት ዘውዱ የተመለሰባት የሰሎሞን አክሊልም ተብላለች። እመቤታችን ቅድስት ድንግል ማርያም የኤልያስ የወርቅ መሶብ፣ ኤልሳዕ የፈወሰበት የኤልሳዕ ጋን ተብላ ተመስላለች። የዕንባቆም ተራራ ተብላለች። የሕዝቅኤል ምስራቅ፣ የቤተልሔም ሕግ መውጫ እየተባለች ምሳሌ እየተመሰለላት ምሳሌ የሌላት ምሳሌ ቢያጡላት በእያንዳንዳቸው እንደ አእምሯቸው ስፋት እንደ ሃይማኖታቸው ጽናት ድንግል ማርያምን ባዩባት መጠን ድንግል ማርያምን ከመወለዷ ከመፈጠሯ በፊት ድህነተ ሥጋ ድህነተ ነፍስን የምታሰጥ መሆኑ ተገልጾላቸው ስለ ድንግል ማርያም ክብር፣ ስለ ድንግል ማርያም አማላጅነት፣ ስለ ድንግል ማርያም የዓለም መድኃኒት የዓለም ቤዛ መሆኗን መጻሕፍት መስክረውላታል። ከክርስቶስ ልደት በፊት ቅድመ ልደተ ክርስቶስ 800 ዓመት ቀድሞ የነበረው ታላቁ ነቢይ ናሁ ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች፣ ድንግል በድንግልና ጸንሳ ትወልዳለች ብሎ ድንግል ማርያም በድንግልና እንደምትወልድ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ተናግሮላታል። ከክርስቶስ ልደት በፊት 584 ዓመት ቀድሞ የነበረው ታላቁ ነቢይ ሕዝቅኤል ስለ እመቤታችን ዘላለማዊ ድንግልና ሲናገር እንዲህ ይላል። ወደ ምስራቅ ወደሚመለከተው በውጭ ወዳለው ወደ መቅደሱ በር አወጣኝ፣ ተዘግቶ ነበረ። ይህ በር ለዘላለም ሳይከፈት ተዘግቶ ይኖራል። ይህ በር ተዘግቶ ይኖራል፣ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና በማለት ገና ከመሆኑ በፊት እንደሆነ ሆኖ ተገልጾለት ነቢዩ ሕዝቅኤል በትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 እስከ 3 ባለው ይህን ይናገራል። ነቢዩ እግዚአብሔር ገልጾለት በትንቢቱ የተናገረው ኃይለ ቃል የሚያስረዳው እመቤታችን ቅድስት ድንግል ማርያም መሲሁን ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና እንደምትወልደውና ከዚያም በኋላ በድንግልና እንደምትኖር የሚያስረዳ ኃይለ ቃል ነው። መልአኩ ቅዱስ ገብርኤልም ወልደ እግዚአብሔር ክርስቶስ ከእሷ የሚወለድ መሆኑን ለቅድስት ድንግል ማርያም እንዲያበስራት ከጌታ ተልኮ እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ብሎ ባበሰራት ጊዜ እመቤታችን ወንድ ሳላውቅ ይህ እንዴት ሊሆን ይችላል በማለት ወደፊት ለማግባት ወንድ የማታውቅ መሆኗንና በድንግልና ለዘላለም ጸንታ የምትኖር መሆኗን የሚያስረዳ እሷም ነቢይት ስለሆነች ያለፈውንም የሚመጣውንም የምታውቅ በመሆኗ ይህን ቃል እሷም ተናግራለች። መልአኩም መስክሮላታል። የሉቃስ ወንጌል ምዕራፍ 1 ቁጥር 30 እስከ 35 ባለው ይናገራል። እንግዲህ እመቤታችን ቅድስት ድንግል ማርያም ተጸነሰች ወዳለው እንሂድና ታላቁ ሊቅ አባ ሕርያቆስ ኦ ድንግል አኮ በፍትወተ ደነዝ ዘተጸነስኪ ድንግል ወዘር ዘይወፅእ እምስካበ ተአዳዌ ሕግ ዘይከውን ለቅጥቃጤ ወለሐሳር ባለው የተጸነሽ የተወለድሽ አይደለም። አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ ክቡር አውስቦ በኩለሄ ወለምስካቦሙኒ አልቦቱ ስእበት ባለው በሩካቤ ዘበሕግ ከሐና ከኢያቄም ተጸነሽ ተወለድሽ እንጂ ይላል። ይህስ እንደምን ነው ቢሉ ቴክታ በጥሪቃ የሚባሉ ባለጸጎች እመቤታችን ቅድመ አያቶቿ ነበሩ። ከወርቅ ከብር ከዕንቁ ከሴት ባሪያ ከወንድ ባሪያ ከፈረስ ከበቅሎ ከላም ከበሬ ከፍየል ከበግ ይህ ቀራችሁ የማይባሉ ናቸው። ከዕለታት አንድ ቀን በጥሪቃ ከቤተ መዛግብት ገብቶ የገንዘቡን ብዛት የዕቃ ቤቱን ስፋት አይቶ ይህ ሁሉ ልጅ ቢኖረን ይወርሰው ነበር፣ ልጅ የለንምና ምን ይሆናል አላት። ይህንማ ወደ እግዚአብሔር ማመልከት ነዋ አለችው። ወደ እግዚአብሔር ቢያመለክቱ እሷ ጻዕዳ አንበሳ ከማኅፀኗ ስትወጣ እምቦሳይቱ እምቦሳን እምቦሳይቱ እምቦሳን እየወለደች ስድስተኛይቱ ጨረቃን ጨረቃ ፀሐይን ስትወልድ አየች። በሀገራቸው መፈክረ ሕልም አለ። ሂደህ ንገረው አለችው። ሂዶ ነገረው። ቢነግረው ደጋግ ልጆች ተወልዶ ይሆናል አለው። የፀሐይ የጨረቃ ነገርስ አለው። እሱንስ አልገለጸልኝም ጊዜ ይግለጸው አለው። ረቂቅ ነበረና ማለት ነው። ጨረቃ የተባለች እመቤታችን፣ ፀሐይ የተባለ እግዚአብሔር ወልድ ስለሆነ ማየት ስላልቻለ ነው። ተመልሶ መጣ። እንደምን ሆነህ መጣህ አለችው። ደጋግ ልጆች ተወልዶ ይሆናል አለኝ አላት። የፀሐይና የጨረቃ ነገርስ አለችው። እሱንስ አልገለጸልኝም ጊዜ ይግለጸው አለኝ አላት። ጊዜ ይግለጸው ይሄ ረቂቅ ነው አለኝ አላት። ይህንስ ቢያውቀው ቢነግረን መልካም ነበረ፣ ነገር ግን ጊዜ ይግለጸው ብለዋል። የፀሐይና የጨረቃንስ ነገር ጊዜ ይግለጸው ብለው ወደ እግዚአብሔር ጸሎታቸውን አቅርበው ወዲያውኑ ሄሜንን ወለዱ። ሄሜን ማለት ረከብኩ ስለትየ ረከብኩ ተምኔትየ ማለት ነው። ሄሜን ዴርዲን፣ ዴርዲ ቶናህን፣ ቶናህ ሲካርን፣ ሲካር ሄርሜላን፣ ሄርሜላ ሐናን ወለዱ። ከነገደ ይሁዳ የተወለደ ኢያቄም የሚባል ባል ሐና አገባች። አግብታም ሳለ መከነች። ሀብቱ ንብረቱ ግን እንደዛው እንደ ቅድመ አያቶቻቸው የበዛ የሞላ ወርቁ ብሩ ስፍር ቁጥር የሌለው ሆኗል። ነገር ግን ሐና መከነች፣ ልጅ መውለድ ተሳናት። ልጅ የሚገኝ ከእግዚአብሔር ነውና። ከዕለታት አንድ ቀን ሐና ልብስ አልደረሰልኝም እንጂ ከቤተ እግዚአብሔር እጅ ነስቼ ተሳልሜ በመጣሁ ነበረ አለች። እንግዲህ ሰው ሲያዝን ሲተክዝ የሚሄደው ወደ እግዚአብሔር ቤት ነው። ጥያቄውን የሚያቀርበው ለእግዚአብሔር ነው። እናቱ ድንግል ማርያም እንድታማልደው፣ ነቢያት ሐዋርያት እንዲያማልዱት ወደ ቤተ እግዚአብሔር ተገቢ መሄድ ተገቢ መሆኑን ከሐና እንማራለን። ዘማ ጎረቤት ነበረቻት። ሐና ከኔ ሁለት ልብስ አለ፣ አንዱን ልብስ ለብሰሽ ሂጂ እንሂድ አለቻት።
ሐናም ያንቺማ ልብስ በአስበ ዝሙት በአስበ ደነስ የመጣ ነውና ለእኔ አይገባም። እኔ ደግሞ በሕግና በሥርዓት የምኖር ነኝ። አንቺ በዝሙት አጠራቅመሽ በገዛሽው ልብስ አጊጬ ለብሼ ወደ እግዚአብሔር ቤት መሄድ አልችልም አለቻት። እንግዲህ እኛ የምንለብሳቸው ልብሶች በወዛችን በላባችን ደክመን የምንገዛቸው የምንለብሳቸው ልብሶች መሆን አለባቸው። አለበለዚያ እንዲህ አይነት ልብስ ከለበስን ከባድ ነውና እግዚአብሔርን ስለማያስደስተው ማለት ነው። እግዚአብሔርን ሊያስደስተው አይችልም። ያለንን አጥበን ብንሄድ ይሻላል። ባስ በዝሙት የሰበሰቡትን ገንዘብ በዛ ገዝተው ለእኛ ልብስ ከሚያለብሱን ይልቅ ያለችን አሮጌ ልብስ አጥበን በውሃ ውሃ ውሃ እየሸተተች ወደ እግዚአብሔር ቤት ብንገባ ክብር እናገኝበታለን እንጂ አንዋረድበትም። እግዚአብሔር ንጹሕ ባህሪ ነው፣ ንጹሕ ነገር ይወዳልና ማለት ነው። ሐና ይሄንን ስትናገራት ሐና እኔ ሐናን እግዚአብሔር በምን ምክንያት ነው ልጅ የነሳት እያልኩ ሳዝንልሽ እኖር ነበረ። ለካ በዚህ ክፋትሽ ነው እንደ እንጨት አድርቆሽ የቀረ ብላ ሐና ልጅ አለመውለዷን እግዚአብሔር እንዲያዘነባት ኃጢአተኛ እንደሆነች አድርጋ በሐና ላይ የተግዳሮት ነገር ተናገረች። ዛሬም እንዲህ አይነት ልብን የሚሰብር ልጅ ከእግዚአብሔር የሚገኝ መሆኑን ያላመኑ ሰዎች ሊኖሩ ይችላሉ። ነገር ግን እናንተ ታግሳችሁ ጩኸታችሁን እንደ አባቶቻችን እንደ እናቶቻችን ወደ እግዚአብሔር ልታቀርቡ ይገባል እንጂ ከነሱ ጋር ሰጣ ገባ መግባት ተገቢ አይደለምና ሐና ይህን ነገር ስትሰማ አዘነች፣ ተበሳጨች። እንዲህም አለች፣ ሐና ባሪያህን እንዲህ ያለ ተግዳሮት እንድሰማ ያደረከኝ ለምን ይሆን ብላ ወደ እግዚአብሔር ቤት ሄዳ ጸሎቷን አድርሳ አመስግና ስትመለስ ርግብ ከልጆቻቸው ጋር ሲጨዋወቱ አገኘች። ሁሉን ሁለት ሁለት አድርገህ ፈጥረኸዋል፣ ሐናን ድንጋይ ብለህ ፈጥረሃታልን ብላ የሰውን ተግዳሮት እየሰማች ታዝን ነበርና እነሱ የሚሉት ምክንያት በኃጢአት ምክንያት ነው እያሉ ነው የሚያሳዝኗቸውና ምርር ብላ አለቀሰች። ለሱ ሮቤል የሚባል ጎረቤት ነበረውና ኢያቄም ምንም እንኳ የበደለኛውን የኃጢአተኛውን የመካኑን ጸሎት እግዚአብሔር ባይቀበልልህ መባ ወደ እግዚአብሔር ቤት ሄደን አናቀርብም አለው። ኢያቄምም ከዕለታት አንድ ቀን መባ አብዝቶ አገባ። ሊቀ ካህናቱ ስምዖን፣ ሮቤል፣ ጋድ፣ ምናሴም ይለዋል። ኢያቄም ምን ያደክመሃል? ምክነት በኃጢአት ነው፣ የኃጢአተኛውን ገንዘብ እግዚአብሔር አይቀበለውም አለው። ይህን ሁሉ ተግዳሮት የምንሰማ ባናዝን አይደለም ብለው ኢያቄምና ሐና ሱባኤ ይዘዋል፣ ቀኖና ገብተዋል። እሷ ሱባኤው ሲፈጸም ጻዕዳ ርግብ ሰባቱን ሰማያት ሰጥቃ ወርዳ በማህፀኗ ስታድር፣ ለእሷ የብርሃን መቀነት ሲያስታጥቋት፣ ለሱ የብርሃን መቋሚያ የብርሃን መነሳነስ ሲሰጡት አይታለች። ይህን ትነግረዋለች ለኢያቄም። እሱም ከደጃችን ዛፍ በቅላ ለምልማ አብባ አፍርታ ሰው ሁሉ ሲመገባት አየሁ አላት። ወዲያውም እመቤታችን ቅድስት ድንግል ማርያም ነሐሴ 7 ቀን በዛሬው ዕለት ማለት ነው ተጸነሰች። እመቤታችን ቅድስት ድንግል ማርያም እናትና አባቷ አዝነው ተክዘው መድኃኒተ ሥጋ መድኃኒተ ነፍስ የምትሆን በማኅፀን ተጸንሳ ሳለች የሐና አንድ አይና ጎረቤት ነበረቻት። ሐና ጡትሽ ጠቆረ፣ መልክሽ አማረ፣ ምናልባት ያ ነገር ተደርጎ ይሆን ብላ ሆዷን ብትዳስሰው ዓይኗ ከብርሃን ተገትቶ የነበረው ብሩህ ሆኖላት ማየት ቻለች። ይህም ብቻ አይደለም፣ ሳምናስ ወልደ ጦሊቅ ዘይነብር በቤተ ዶይቅ ይለዋል በነገረ ማርያም። ያጎቷ ልጅ ነው። ሞተ ብለው ነገሯት። ሐና ሄዳ ቤተ ዘመድ ከሆኑ የአልጋውን ሸንኮር ይዞ እያዘኑ ማዘን፣ እየዞሩ እያዘኑ ማልቀስ የተለመደ ነውና የአልጋውን ሸንኮር ይዛ እየዞረች ስታለቅስ ጥላዋ ቢወድቅበት አፈፍ ብሎ ተነስቶ ሰላም ለኪ ሐና እማ ለፀሐየ ጽድቅ ወላዲቱ ወእመ ሕይወቱ ለዘገብረ ሰማየ ወምድረ ብሎ ከመፈክረ ሕልም ተሰውሮ የነበረውን ተርጉሞለታል። ሐና ሆይ ሰላም ላንቺ ይሁን፣ የፀሐይ ጽድቅ ኢየሱስ ክርስቶስ የድንግል ማርያም እናት የፀሐይ ጽድቅ አያቱ የሆንሽ፣ ለድንግል ማርያም እናቷ ለፀሐይ ጽድቅ ኢየሱስ ክርስቶስ አያቱ በሥጋ የሆንሽ ለአንቺ ሰላምታ ይገባል በማለት ሐናን የሞተው ሰው ተነስቶ አመስግኗታል። እንግዲህ ድንግል ማርያም ማዳን የጀመረች፣ ቤዛነቷን ለዓለም ሁሉ ያሳወቀች፣ የማያምኑትን ሰዎች ያስደነገጠች፣ ከነዚህ የሚወለደው ምን አይነት ይሆን እንዲባል ያደረገች ድንግል ማርያም በማኅፀን ሳለች ነው ሙት ያስነሳች፣ የዕውራንን ዓይን ያበራች። ስለዚህ ድንግል ማርያምን ብናከብራት እንከብራለን እንጂ አንዋረድም። ድንግል ማርያምን ይቅርና እናቱን የማያከብር ልጅ ልጅ ይባላል? በኦሪቱ አክብር አባከ ወእመከ ተብሏል። እናትና አባትህን አክብር ዕድሜህ ይረዝም ዘንድ ይላል። እናትና አባትን አለማክበር፣ ለሕግ አለመገዛት ዕድሜን ያሳጥራል። በእግዚአብሔር ዘንድ ቅጣትን ያስፈርዳል። ድንግል ማርያምን አለማክበር፣ በአማላጅነቷ አለማመን በገሃነመ እሳት እንዲጣሉ ያደርጋል። ምክንያቱም የአምላክን እናት አለማክበር አምላክን አለማክበር ነውና። እናቱን ሲንቁበት ሲያዋርዱበት ደስ የሚለው ልጅ ማን ነው? ስንኳን አምላክ ይቅርና ማንኛውንም ሰው እንድናከብር ቅዱሳት መጻሕፍት አዘውናል። ድንግል ማርያም የነቢያት ትንቢትና ምሳሌ የሆነችው እኛን በአማላጅነቷ ከእግዚአብሔር ዘንድ ምሕረት ቸርነት የምታሰጠን እናታችን ናት። ሊቁ ቅዱስ ኤፍሬም ኄርት ይእቲ በኀበ ኵሎሙ ቅዱሳን፣ እሷ በቅዱሳኑ ዘንድ ቸር ናት። ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ፣ ምልእተ ጸጋ ምልእተ ክብር ሆይ አንቺ ለእኛ ለልጆችሽ ከሌሎቹ ይልቅ ልትማልጅልን ልታስታርቂን ይገባል ይላል። አንቲ ተዐብዪ እምሊቃነ ጳጳሳት ወፈድፋደ ትከብሪ እምነቢያት። ነቢያት ሐዋርያት አይለምኑልህምን ትይኝ እንደሆነ አንቺ ከነቢያት ከሐዋርያት ትበልጫለሽ። ሊቃነ ጳጳሳት አይለምኑልህም አያማልዱህምን ትይኝ እንደሆነ አንቺ ከሊቃነ ጳጳሳት ትበልጫለሽ። አንቲ ተዐብዪ እምሱራፌል አጠምተ መንበሩ፣ ሱራፌል ኪሩቤል አይለምኑልህምን ትይኝ እንደሆነ አንቺ ከሱራፌል ከኪሩቤል ትበልጫለሽ። እነሱ ዙፋኑን ተሸክመው የሚንቀጠቀጡለትን በማኅፀንሽ 9 ወር ከ5 ቀን ወስነሽዋልና። ብኪ ግርማ ራእይ፣ የመፈራት የመወደድ የባለሟልነት ግርማ አለሽ። አንቲ በአማን ምክሐ ዘመድነ። ይህን ሁሉ ምን ያሰኛል? እመቤታችን አንቺ የአጥንታችን ፍላጭ የሥጋችን ቁራጭ የሐናና የኢያቄም ልጅ አንቺ እናታችን እያለሽ በማለት ሊቁ እመቤታችንን አመስግኗታል። የእመቤታችንንም ክብር በሚገልጽ መልኩ በዚህ መልኩ ከሊቃነ ጳጳሳት፣ ከኤጲስቆጶሳት፣ ከነቢያት፣ ከሐዋርያት የምትበልጥ ምሳሌ የሌላት መልዕልተ ፍጡራን ከፍጡራን በላይ መትሕተ ፈጣሪ የሆነች መሆኗን በዚህ መልኩ አመስግኗታል። እኛም ድንግል ማርያምን ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን እያልን ውዳሴዋንና ቅዳሴዋን እየጸለይን ስሟን ብንጠራ በዚህ ዓለምም ከመከራ ሥጋ ከመከራ ነፍስ እንድንሰወር እንድንድን ከልጇ ከወዳጇ ታማልደናለች። ኋላም ስምሽን የጠራ መታሰቢያሽን ያደረገ አንቺ ከገባሽበት ውሳጤ መንጦላዕት አገባዋለሁ፣ መንግሥተ ሰማያትን አወርሰዋለሁ ብሎ የሰጠውን ቃል ኪዳን ማግኘት እንችላለንና ድንግል ማርያምን ማክበር ራሳችንን ማክበር ነው። ድንግል ማርያምማ የአምላክ እናት ሁና እግዚአብሔር ያከበራት፣ እኛ ብናከብራት የሚጨመርላት ነገር የለም፣ ባናከብራትም የሚጎድልባት ነገር የለምና እሷን ማክበራችን ራሳችንን ማክበር ስለሆነ ድንግል ማርያምን አክብረን በአማላጅነቷ አምነን በአማላጅነቷ የሚገኘውን ክብር እንድናገኝ አምላካችን ይፍቀድልን። ሱባኤውን የበረከት የድኅነት ለሀገራችን ለኢትዮጵያ ለዓለም ሁሉ ሰላሙን የሚያሰጥ፣ ሕሙማንን የሚፈውስ፣ ድኅነተ ሥጋ ድኅነተ ነፍስን የሚያድል፣ የታሰሩትን የሚያስፈታ፣ የተቸገሩትን የሚረዳ ያደርግልን አምላካችን። ይቆየን። በሚቀጥለው ደግሞ እንደ እግዚአብሔር ፈቃድ እንገናኛለን። እግዚአብሔር ከሁላችን ጋር ይሁን።